Pixelverse ከትላንት ጀምሮ በ level ኣችሁ ልክ Pixfi point ኦችን እየሰጠ ነበር። በዚህ መሰረት ሁላችሁም Pixfi point ኣችሁ ደርሳችኋል ብዬ አስባለሁ እና በዛሬ ቪዲዮ ላይ የደረሳችሁ ሰዎች እንዴት አድርጋችሁ በቀላሉ reward ኡን claim እንደምታደርጉና እንደዚሁም ደግሞ እንዴት አድርጋችሁ stake እንደምታደርጉ በዛሬ ቪዲዮ ላይ የምንመለከት ይሆናል። ከዚህም በተጨማሪ ደግሞ ብዙዎቻችሁ ስታነሱት የነበረም አንድ ጥያቄ አለ። ይህም ምንድን ነው? Pixfi point ኣችሁ በ level ኣችሁ ከተላከላችሁ በኋላ level ኣችሁን upgrade ብታደርጉም እንኳን point ኡ እንደማይጨምር ተናግሯል። ማለትም ለምሳሌ እኔ መጀመሪያ ላይ level 5 ነበርኩኝ፣ ማሳደግ ምንም ነገር አልቻልኩም ነበር በ connection ምክንያት። እና የ level 5 Pixfi point ልክ እንደዚህ ከገባልኝ በኋላ፣ ማለትም ከ level 5 ከ level 7 ያሉት rare ነው የሚባሉት፣ 200 Pixfi ነው የሚገባላቸው። ልክ እንደዚህ ከገባልኝ በኋላ እኔ ሰራልኝ connection level 10 ባስገባም legendary ብገባም እንኳን እዚህ ጋር NFT ውን ብትመለከቱት legendary NFT ን የተሰጠኝ፣ ነገር ግን next step ምትሏን በምትጫንበት ጊዜ የ level 5ቱ Pixfi ነው እንጂ የ level 10ሩ Pixfi አልጨመረልኝም። ስለዚህ መጀመሪያ በነበራችሁ level ነው point የተላከላችሁ እና point ኡም ከተላከላችሁ በኋላ level ኣችሁን ብታሳድጉም እንኳን Pixfi ያችሁ እንደማይጨምር ተናግረዋል ማለት እጅግ በጣም ነው የሚያናደው። እጅግ በጣም ብዙ level up እያደረገ ነበር። እና አሁን እንዴት አድርገን claim እንደምናደርግና stake እንደምናደርግ አሳያችኋለሁ። Pixelverse official ቴሌግራም ቻናላችሁ ላይ እንደተናገሩት ከሆነ እስከ July 31 ባሉ ውስጥ stake ካላደረጋችሁ ያላችሁ Pixfi token fail እንደሚያደርግ ተናግረዋል። ስለዚህ የዛሬ ቪዲዮ ተመልክታችሁ በጊዜ stake ማድረጋችሁን እንዳትረሱ። ቀጥታ ወደ Pixelverse bot ኣችሁ ከገባችሁ በኋላ እዚህ ጋር Pixfi is here የምትላለች claim የምትሏን ትጫናላችሁ። በመቀጠል እዚህ ጋር በ level ኣችሁ የተሰጣችሁን NFT ያሳያችኋል። Avatar ኡ ማለት ነው። ቅድም ነግሬያችኋለሁ። ለምሳሌ level 0 ካላችሁ ምንም አይሰጣችሁም። ከ level 5 እስከ level 7 ያላችሁ rare ይሰጣችኋል፣ rare NFT። ከ level 8 እስከ 9 ያላችሁ ደግሞ epic ይሰጣችኋል። እንደዚሁም ደግሞ level 10 max ላይ የገባችሁ ደግሞ legendary ይሰጣችኋል። እኔ መጀመሪያ ላይ የተሰጠኝ rare ነበር፣ በዛ ነው Pixfi point የገባልኝ። ነገር ግን level up ካረኩ በኋላ NFT legendary ይሆናል። ስለዚህ level up ብታደርጉት NFT ኣችሁ ሊያድግ ይችላል፣ ማለትም ሊቀይር ይችላል። እሱንም check አድርጉት እና NFT ኣችንን claim ማድረግ የምንችለው ያው በ25 ነው፣ July 25 ለዋ። ስለዚህ ቀኑም እየቆጠረ ነው። በዛን ቀን NFT ኣችንም claim ማድረግ እንችላለን። እና ይህን ሰው የምንመለከተው ከታች next step የምትለዋን ስትጫኑ እዚህ ጋር በ level ኣችሁ የገባላችሁ point አለ። እኔ እንደነገርኳችሁ level 5 ላይ ስለነበርኩ መጀመሪያ ላይ በዛ 230 Pixfi point ገብቶልኛል። እንደዚሁም ደግሞ ከ level 9 እና level 8 ደግሞ ያላችሁ ወደ 640 አካባቢ Pixfi ገብቶላችኋል። Max ላይ ወይም ደግሞ level 10 ያሉት ደግሞ 5000 ምናምን point ገብቶላቸው ማለት ነው። ስለዚህ ጋር ልክ እንደዚህ point ከገባላችሁ በኋላ ከታች claim Pixfi የምትል option አለች። እሷን click ታደርጋላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችኋል። እዚህ ጋር your non custodial wallet address ይላችኋል። ማለትም non custodial የሆኑ address ኦችን መጠቀም ያለባችሁ፣ ማለትም Web3 የሚቀበሉ wallet መሆን አለባችሁ። እነሱ ካልሆኑ ከዚህ ቀደም እንደማይሆኑ ነግራችሁ ነበር። ስለዚህ ያገናኙት ደግሞ ከ OKX ጋር ስለሆነ ቀጥታ OKX ጋር ገባለሁ። እናንተም ወደ አገናኛችሁት platform ጋር ትገባላችሁ። Exchange platform ጋር ልክ እንደዚህ OKX ን ካገናኛችሁ ወደ እሱ ትገባላችሁ። Wallet ውስጥ ከገባችሁ በኋላ ያው ያገናኘ ነው ከ USDT ጋር ስለሆነ እዚህ ጋር USDT የምትል option አለች። እሷን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል እንደምታየው ከ Ethereum network ጋር ያገናኘ ነው። ልክ እንደዚህ ይመጣላችሁ። እዚህ ጋር address ኡን ያመጣላችኋል እና ልክ እንደዚህ ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ቀጥታ ወደ bot ኡ ትመለሱና እዚህ ጋር box አለች። Box ኧን click አድርጋችሁ ልክ እንደዚህ ኮፒ ያደረጋችሁትን paste ታደርጋላችሁ። Paste አድርጋችሁ ከጨረሳችሁ በኋላ እዚህ ጋር "Yes, I entered non custodial wallet" የምትሏን check box ኧን on ታደርጋላችሁ። በመቀጠል claim Pixfi የምትሏን አንድ ጊዜ click በምታደርጉበት ጊዜ ልክ እንደዚህ በምታዩት መልኩ congrats ብሎ ያመጣላችኋል። ቀጣዩ step የሚሆነው ምንድን ነው? ወደ dashboard ኣችሁ ስትገቡ dashboard ኣችሁ ላይ staking እንደሆነ ይነግራችኋል። ስለዚህ እዚህ ጋር go to staking የምትሏን click ታደርጋላችሁ። በቅድሚያ ግን ከዚህ ቀደም ብያችኋለሁ፣ bot ኣችሁ ላይና እንደዚሁም ደግሞ dashboard ላይም ያገናኛችሁት wallet መመሳሰል አለበት ብዬ ትናንትናው ቪዲዮ ላይ ለቅቄላችሁ ነበር። ስለዚህ እኔ አሁን ከ OKX ጋር ያገናኘሁት፣ ስለዚህ dashboard ላይም እዛ wallet ላይ ስገባ staking የሆነ አገኛለሁ። ስለዚህ go to staking የምትሏን click በምታደርጉበት ጊዜ ቀጥታ ወደ dashboard ኣችሁ ይወስዳችኋል። በመቀጠል ልክ እንደዚህ ወደ dashboard ካስገባችሁ በኋላ ያገናኛችሁትን wallet ያስመርጣችኋል። እኔ እንደነገርኳችሁ ከ OKX ጋር ያገናኘሁት፣ ስለዚህ እሱን click አድርጌ እመርጣለሁ። በመቀጠል ቀጥታ ልክ እንደዚህ ወደ wallet ኡ ያስገባችኋል ማለት ነው። በምታዩት መልኩ ወደ አገናኛችሁ ሲያስገባችሁ እዚህ ጋር በምታዩት መልኩም stake አድርጎልኛል ያለኝን token ማለት ነው። ስለዚህ እኔ ነበረኝ 230 Pixfi token ነበረኝ። እንደምታዩት አሁን ወደዚህ stake አድርጎልኛል። አሁን ባለው ሁኔታ ወደ 2.2 ሚሊዮን አካባቢ Pixfi token ኦች staking ተደርገዋል ማለት ነው። ስለዚህ በዚህ መንገድ staking ማድረግ ትችላላችሁ። ወደፊት withdraw ማድረግ ከፈለጋችሁ፣ ማለትም unstaked ማድረግ ከፈለጋችሁና መሸጥ ከፈለጋችሁ እዚህ ጋር ያለችዋን icon ኗን click ታደርጋላችሁ። ከዛ በመቀጠል እዚህ ጋር እንደምታዩት unstake የምትለዋን click በምታደርጉበት ጊዜም withdraw ያደርግላችኋል። ነገር ግን ዋጋው ሊጨምር ይችላል ልክ እንደ Notcoin። ስለዚህ እዚሁ staked ብታደርጉት ይመከራል። እና እንደነገርኳችሁ መርሳት የለባችሁ ነገር ምንድን ነው? እዚህ Pixverse ላይ point ኣችሁ ልታጡበት የምችሉበት ነገር ነው። ይህ ምንድን ነው? Bot ላይ እና እንደዚሁም ደግሞ dashboard ላይ ያገናኛችሁት wallet መመሳሰል አለበት። ግዴታ አንድ አይነት wallet ማገናኘት አለባችሁ ብያችሁ ነበር። ያልኩበትን ምክንያት ለዚህ ነው። አሁን ለምሳሌ bot ላይ ያገናኛችሁትና dashboard ላይ ያገናኛችሁት wallet የተለያየ ከሆነ staking የሚያደርግበትን ቦታ የተለያየ ይሆናል። ማለትም point ኡን ላታገኙ ትችላላችሁ። ስለዚህ መመሳሰሉን በፍጹም እንዳትረሱ እና በዚህ መንገድ ያላችሁን Pixelverse point staking ማድረግ ትችላላችሁ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።